እንግዲህ መምህር ብኪ ድህና ዓለም ወበወልድኪ ኮነ ሰላም የሚለውን ከታቦቱ ጋር አያይዘው የሚነግሩኝ ነገር አለ። ስለዚህ ከመጽሐፍ ቅዱስ የእግዚአብሔር ቃል አንጻር ይህንን እንመለከታለን። አብራችሁን ቆዩ። መምህር እንግዲህ ጥሩ ጊዜ እያሳለፍን እንደሆነ አምናለሁ። እስኪ ጥያቄዎትን ረጋ ብለው ሳይናደዱ ረጋ ብለው እስኪ ጥያቄዎትን ያቅርቡ።
አመሰግናለሁ ስለሰጠኸኝ ማብራሪያና መልስ እያመሰገኑኝ፣ አንዳንድ ትንሽ እኮ በስጨት የሚያደርገኝና የሚያናድደኝ ንግግርህ ነው። ንግግርህ ከቤተ ክርስቲያን ትውፊት መውጣት የለብህም በሚል ነው እንጂ እውነት ነው። ደግሞ እኔም የክርስቶስ ደቀ መዝሙር ነኝ። ክርስቶስ በድንግል ማርያምና በቅዱሳን አማላጅነት ክርስቶስ ለእኔ ይቅርታውን አድርጓል። መናደድ አይጠበቅብኝም ለማለት ነው። ግን አንዳንዶቹ ናቸው። እንዲያው ለመሆኑ ቅድም ያነሳሁት ብኪ ድኅነ ዓለም የመጀመሪያው ጥያቄ።
አይችልም። ይህ ከመጽሐፍ ቅዱስ የእግዚአብሔር ቃል አንጻር እንዴት ሊያስታርቁልኝ ይችላል?
ተአምር ነው እኮ ተአምር። እምነት እኮ ተአምር የሚመጣው በእምነት ነው።
ተአምራትን እናምናለን።
ስለዚህ ተአምራትን፣ ትንቢትን፣ ጸሎትን የምታምን ከሆነ ይሄ ተአምራት ከኔ የበለጠ ታደርጋላችሁ አይደል የሚለው።
እግዚአብሔር ይባርክልኝ። በኢየሱስ ስም ዛሬም ታምራት ይሆናል። ያመኑ ሰዎች ታምራትን ያደርጋሉ። በኢየሱስ ስም በሐዋርያቱ ታምራት ተደርጓል። በሽተኞች ተፈውሰዋል። ግን መጽሐፍ ቅዱስ የሚናገረው በስሙ እያለ ነው የሚነግረን። በክርስቶስ ኢየሱስ ስም የስጋም የነፍስም ድህነት ሊገኝ የሚችለው በክርስቶስ ኢየሱስ ስም ነው እንጂ በመቃብር አፈር ወዘተ በምድር አፈር ሊሆን አይችልም። ይሄ እንዲያውም በሕግም ራሱ ያስጠይቃል። እውነቴን ነው። አንድን ሰው ትድናለህ ብሎ የመቃብር አፈር መስጠት ራሱ በእውነት በሕግም መጠየቅ አለባቸው ብዬ ቤተክርስቲያን በሕግም መጠየቅ አለባት ብዬ አምናለሁ። ስህተት ነው።
ለዚህ እኮ ነው ተሐድሶ የምትባሉት ቤተክርስቲያንን ለማፍረስ ትውፊትን።
አሁን እርስዎ በመቃብር አፈር ድነት ይገኛል ብለው ያምናሉ?
ይህን አላምንም። ግን በጸሎታቸው ነው።
እሺ፣ ገድሉን እንየው።
ሳሙኤል ዘዋልድባ መነኮስ ኃያል ቅዱስ አባታችን
እኔ ቅዱስ አላቸው በሕግ አምላክ
አንተ ባትላቸውም እግዚአብሔር ያከበራቸውን እኮ ማንም ሊያዋርዳቸው አይችልም።
ቆይ መምህር፣ ቅዱስ የሚያሰኛቸው ነገር እዚህ ገድል ውስጥ የለም። የመቃብሬን አፈር ጠጡ፣ የምድሬን አፈር ጠጡ ይላል። Plus በጣም አምስተኛው ምዕራፍ ላይ ገብተው ቢያነቡት መምህር፣ አምስተኛው ምዕራፍ ላይ ደግሞ ገብተው ቢያነቡት አንድ ሴት አረማዊት ሴት ነች ይላል እና በጣም በበሽታ ብዙ ዘመን ታማ ትኖራለች። ልጇ ደግሞ አማኝ ነች ይላል እና አንድ ቀን እናቷን ምን ትላታለች? እናቴ ሆይ አባ ሳሙኤል ቤተክርስቲያን ውስጥ ዝክር ይዘከራል እና እዛ ዝክር ሄጄ ፍርፋሪውን የካህናቶችን ትርፍራፊ አምጥቼ ብሰጥሽ ትድኛለሽ ብላ አለቻት እና ሄዳ ከካህናቶች ለምና ፍርፋሪውን ይዛ መጣችና አበላቻት ይላል። Automatically 40 ውሾች እየተንጫጩ ከሆዷ ውስጥ ወጡ ይላል። ምን በመብላት? ፍርፋሪ በመብላት። በዚህ ምክንያት ማር ሳሙኤል የሚል ስም ተሰጠው ይላል ገድሉ። ማር ሳሙኤል ማለት ከስሞች ሁሉ በላይ የሆነ ስም ነው ይላል። ማየት እንችላለን። ስም አናጠፋ
አይደለም። ከስሞች ሁሉ በላይ የሆነ ስም የክርስቶስ ስም ነው።
እግዚአብሔር ይባርክ።
የክርስቶስ ስም ነው። ይሄ
እግዚአብሔር ይባርክ።
አይደለም። አሁን መሰረቱን እኮ እየሳትክ ነው።
ካሉ
መሰረቱን እየሳትክ እኮ ነው። መሰረቱን እየሳትክ እኮ ነው። መሰረቱ በማን ስም ነው ይሄንን ኃይል የሚያደርጉት?
በአባ ሳሙኤል።
አባ ሳሙኤል እንጂ አባ ሳሙኤል በማን ስም ነው ይሄንን
እንኩ ያሳያል። አንድ ቦታ ላይ በኢየሱስ ስም ታምራት አደረገ የሚል ይኸው ከመጀመሪያ እስከ መጨረሻ አንብቤዋለሁ። አባ ሳሙኤል በኢየሱስ ስም ታምራትን ቢያደርግ ሳያቅለሸልሸኝ ነው የምወጣው የምቀበለው። ግን አባ ሳሙኤል በመቃብር አፈር፣ በጎጃምና በጎንደር አፈር ወዘተ እንደገናም ደግሞ በመቃብር አፈር
ሲጀመር ገብሩ ወላይኩ ለኢየሱስ ክርስቶስ ነው። እስኪ አንድ ታምር እስኪ አንብልኝ ያውጣል።
በሕግ አምላክ
ሲጀምር ምን ይላል? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ጥንቆላዎች መጽሐፍቶችም እንደዛ ነው
ለሳሙኤል ይልና
የጥንቆላ መጽሐፍቶችም እንደዛ ነው ብለው
እስኪ ዘተወልደ በመንፈስ የመጀመሪያው አንድ ታምር
ላንብበው አራተኛ ታምር ላንብበው። ቆይ ላንብበው። ዜናውን ለመስማት ከወርቅና ከብር ከጳዚዮን ከሰምፔር የሚበልጥ ስም የተሰጠው ከስሞች ሁሉ ስም አጠራሩ መልካም የሆነ ተመልከቱ። የእግዚአብሔር ሰው የማር ሳሙኤል ታምር ይህ ነው ይላል። ይህ ነው ይላል። ጸሎቱና በረከቱ ከሁላችን ጋራ ይደርብን ይላል። በእኔ አያድርም። የኢየሱስ ክርስቶስ በረከት በእኔ ላይ ስላለ። ከዛ ከዕለታት በአንድ ቀን ወንድሞች በኢየሩሳሌም ይሰግዱ ዘንድ በፈለጉ ጊዜ አባታችን ብፁዓዊ ማር ሳሙኤል የመቃብሩን አፈር ይዘው ሲንቀሳቀሱ የማያምኑ ሰዎች በነበሩበት መካከል አንድ አረማዊ ሰው ታሞ በሽታው በጣም ጽኑ ሆኖበት ስለነበረ እነዚህ ሰዎች አንድ ጥያቄ ጠየቁት። ምን አሉ? ቅዱስ ከአባታችን ማር ሳሙኤል የመቃብር አፈር ይዘናል፣ ይህችን የመቃብር አፈር ብትጠጣ ትፈወሳለህ አሉት ይልና በዚህ ጊዜ ይህ ሰው እነዚህ ቅዱሳን የያዙትን የመቃብር አፈር እባካችሁ ስጡኝ ብሎ ያ አረማዊ ሰው በጽዋ ውሃ ያመጡለት ዘንድ አዘዘ። ከነዚያ ቅዱሳን የተቀበለውን አፈርም ጠጣ ይላል። ያን ጊዜም በእነዚያ ቅዱሳን ፊት በአዞ መልክ 150,000 ጥርስ ያላቸው አዞች ከሆዱ
አጋንንት እኮ ናቸው እነዚህ፣ አጋንንት ናቸው። አዞች ሳይሆኑ
አጋንንት ጥርስ አለው።
አጋንንት ከይሲ በእባብ ተመስሎ አይደል እንዴ? ሰይጣን እኮ ሔዋንን ያሳታት።
አዞ ያውቃሉ፣ አዞ ያውቃሉ። መቼም የገጠር ልጅ እንደሆኑ እንዲሁ ይታወቃል።
አዞ ማንም ያውቃል። በአሁኑ ቴክኖሎጂ ባለበት በቴሌቪዥን
ስለዚህ አዞ ነው የወጣው። ይህም ብቻ ብሎ እኮ አላቆም። ይሄ መጽሐፍ በጣም የአጋንንት ተመልካቾቻችን፣ በዚህ አጋጣሚ ይሄ መጽሐፍ የአጋንንት መጽሐፍ ነው።
አዞ መንፈስ።
ደግሜ እነግራችኋለሁ፣ የአጋንንት ኦርቶዶክሳውያን ከዚህ ትምህርት እንዲጠበቁ ጥሬን አስተላልፋለሁ።
ኧረ ተው ተው።
ቆይ ከዛስ በኋላ በስፍራው በአደባባዩ በሁሉም ዓለማት ሁሉ ዝናው ተሰማ። በዚህ ምክንያት አባ ሳሙኤልን ሁሉም ሰው አመኑት ይልና በዚህ በአባ ሳሙኤል ዝክር፣ በአባ ሳሙኤል የመቃብር አፈር፣ በአባ ሳሙኤል የመሬት አፈር ብዙ ሰዎች መፈወስ ጀመሩ።
ይሄ እኮ መጽሐፍ ቅዱሳዊ ቃል እኮ ነው።
ኧረ በሕግ አምላክ መምህር
ወዘአስተየ ጽዋዐ ማይ ቆሪር እምእሉ ንዑሳን አይልም እንዴ መጽሐፍ ቅዱስ?
በማን ስም?
በክርስቶስ ስም ለቅዱሳን የሚያደርግ።
ለቅዱሳን የሚያደርግ ለነማን? ይሄ ለደቀ ምዕራፍ 10 ነው አይደል? ማቴዎስ ወንጌል ያሉት ምዕራፍ 10 ላይ ይገኛል። ይሄ ማለት በቅዱሳን ስም በደቀ መዝሙሬ ስም ነው የሚለው። ይሄ የተነገረው ስለ ክርስቶስ ወንጌል ለመስበክ የሚንቀሳቀሱትን ቅዱሳን ነው። ዛሬም ብዙ ሰባኪያኖች አሉ። ስለ ክርስቶስ ታረቁ ብለው ከእግዚአብሔር ጋር ማስታረቅ የሚችሉ፣ ከእግዚአብሔር ጋር ማገናኘት የሚችሉ፣ በወንጌል እውነት የተጠመዱ ደቀ መዛሙርቶች አሉ። ይሄ ለደቀ መዛሙርቶች የተነገረ ነው እንጂ ለእነ አባ ሳሙኤል አይደለም። አይሳቱ። ለእነ አባ ሳሙኤል ቢሆን በኢየሱስ ስም ይሆን ነበር እንጂ በመቃብር አፈር ወይም ደግሞ እንዲያውም በበሬ ደም ይላል። እንዲያውም በበሬ ደም ሁሉ ፈውስ አለ።
እግዚአብሔር ለቅዱሳኑ የሰጣቸውን ቃል ኪዳን ትክዳለህ እንደ?
እግዚአብሔር የሰጣቸው ቃል ኪዳን ፈጽሞ የለም። እስቲ ንገሩኝ ቃል ኪዳኑን የት ላይ ነው ለአባ ውስጥ አገኘችው ይላል። ከዛ በኋላ እልል እያለች ጎረቤት ተሰበሰበ፣ ካህናቶች ተጠሩ።
ሙታን አንስኡ አይደለ እንዴ? ሙታንን ታስነሳላችሁ።
ስንጾምም ስንጸልይም ስንሰጥም ሰው ይይልን ብለን መለከት እየነፋን አንሰጥም፣ አናደርግም፣ መጽሐፍ ቅዱሳዊ ስላልሆነ። አሁን እዚህ ጋር ቆይ ቆይ ቆይ፣ ከነገረ ድነት ጋር ተጋጭቷል አይደል? አሁን አንተ